ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር ከ11 ጀምሮ ላንብብ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 11 ጀምሮ ያለውን እንደዚህ ይላል። እናንተ የቆሮንቶስ ሰዎች ሆይ፣ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቧችኋል። ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራትን መልሳችሁልን ተስፋፉ። ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፃ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያዋን እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህም ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ቁጥር 17 እና 18፣ ስለዚህ ጌታ ከመካከላችሁ ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል ሁሉን የሚገዛ እግዚአብሔር። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። አሜን።
አሜን።
እና የትምህርቴ ርዕስ ብዬ ያነሳሁት ከመካከላቸው ውጡ የሚል ነው። ከመካከላችሁ ውጡ። ይህ እንደምታውቁት እንግዲህ ጳውሎስ ከጻፋቸው መልእክቶች መካከል ዋነኛው ሐሳብ የቆሮንቶስ ቤተክርስቲያን መልእክት ነው እና ጳውሎስ ወደ 13 የሚጠጉ መልእክቶችን በአዲስ ኪዳን ዕብራውያን ጨምሮ ሲሆን ደግሞ I think 14 ይሆናል መሰለኝ ጳውሎስ ጽፏል። እና ሲጽፍላቸው እንግዲህ ዋነኛው መልእክት እንግዲህ አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ መጽሐፍ ቅዱስ ላይ እንመለከታለን። እና ጳውሎስ ይሄንን መልእክት ሲጽፍላቸው purposely የሆነ ነገር በመካከላቸው ሊያደርግ እንደወደደ ያስታውቃል። እና አንደኛ ቆሮንቶስን ስንመለከት፣ ሀሳባችሁ ከኔ ጋር ነው? አንደኛ ቆሮንቶስን ስንመለከት በመካከላቸው ክርስቲያኖች ናቸው። ነገር ግን የእግዚአብሔርን ተግባር የማያደርጉ ምዕመናን የሞሉበት ቤተክርስቲያን ናት። እና በውጪ የማይታሰቡ ወይም ደግሞ ሊደረጉ የማይችሉ ኃጢአቶች እንኳን በመካከላቸው የሚገኝበት ቤተክርስቲያን ነው። እና የአባቱን ሚስት ያገባበት ቤተክርስቲያን ነው። ክርስቲያኖች ናቸው። ነገር ግን የአባቱን ሚስት ያገባበት ቤተክርስቲያን ነው። ሲቀጥል ደግሞ እርስ በርስ በጣም በዝሙት የሚታሰቡ ሰዎች ናቸው፣ ወይም ደግሞ ክርስቲያኖች ናቸው። ሲቀጥል ደግሞ እርስ በርስ በጣም ከፍተኛ የሆነ መከፋፈል ያለባት ቤተክርስቲያን ናት። እና ከዚህ የተነሳ ጳውሎስ እንግዲህ ኤፌሶን ባለበት ሁኔታ ወይም ኤፌሶን ባለበት ስፍራ ላይ ነው ለአንደኛ ቆሮንቶስ ደብዳቤ ይጽፍላቸዋል። ሁለተኛ ቆሮንቶስ ደግሞ ሲጽፍላቸው ደግሞ በመቄዶንያ በነበረበት ጊዜ ነው ጳውሎስ ሁለተኛ ቆሮንቶስን ለቆሮንቶስ ሰዎች ደብዳቤ ጻፈላቸው። እና ዋናው ምክንያት የሁለተኛ ቆሮንቶስ ምክንያት ምንድን ነው ብሎ ሲታሰብ አንዳንድ የሐሰት አስተማሪዎች በመካከላቸው ገብተው ሊያምሷቸው እንደሆነ ስለሰማ ጳውሎስ ለነዚህ ሕዝቦች ወይም ደግሞ ለነዚህ ክርስቲያኖች ደብዳቤ ይጽፍላቸዋል። ይሄ የሐሰት አስተማሪዎችን ለመምታት፣ አስተምሯቸውን ለመምታት፣ በመካከላቸው ያለውን ነገር ለማስቀረት የእግዚአብሔርን ሐሳብ ወይም ደግሞ የእግዚአብሔርን የልቡን ምክር ለእነዚህ ሰዎች ይጽፍላቸዋል። ሁለተኛ ደግሞ እነዚህ ሰዎች የገቡ ሰዎች ጳውሎስን እንደ ሐዋርያነቱ አይቀበሉትም። የእግዚአብሔር ሰው ነው፣ እግዚአብሔር የነካው ነው። እንደውም ሐዋርያ ሥራ ምዕራፍ 9 ላይ በደማስቆ ስፍራ ላይ ፊት ለፊት ኢየሱስ ክርስቶስ የተገናኘው ሰው ነው። በጣም ክርስቲያኖችን ያሰቃይ የነበረ ጳውሎስ ሳውል እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ በደማስቆ መንገድ ላይ የተገናኘው ሰው ነው። እና ይሄ ታላቅ የእግዚአብሔር ሐዋርያ ሆኖ ሳለ፣ የእግዚአብሔር አገልጋይ ሆኖ ሳለ እነዚህ የገቡ ሰዎች አይቀበሉትም ጳውሎስን። ስለዚህ ይሄ ጳውሎስ ለቆሮንቶስ ሰዎች ብቻ አይደለም፣ ለኤፌሶን፣ ለተሰሎንቄ፣ ለሌሎችም አብያተ ክርስቲያኖች የሰበከ፣ ያገለገለ፣ ያለውን አቅም ሁሉ invest ያደረገ የእግዚአብሔር አገልጋይ ነው። እና አገልግሎቱን የሚቃወሙ ሰዎች ተፈጠሩ። ስለዚህ ያለው አማራጭ ይሄንን አገልጋዮችን ለመምታት ደብዳቤ መጻፍ ነበረበት። ስለዚህ ያለው አማራጭ የመጀመሪያው ይሄ ነው። ሶስተኛው የምታስታውሱ ከሆነ ጳውሎስ በኢየሩሳሌም የምትገኘውን ቤተክርስቲያን በገንዘብ በፋይናንስ ሊባርካቸው ወይም ደግሞ support ሊያደርጋቸው ሲፈልግ ብር አሰባስቦ እንደላከላቸው ታስታውሳላችሁ። እና ምን ብለው ያወሩበታል? ከባድ የሆነ ወሬ፣ የወሬ spirit በቆሮንቶስ ቤተክርስቲያን ላይ መጥቶ ነበር። እና የመጣው ምንድን ነው? ጳውሎስ ገንዘብን የሰበሰበው ያከማቸው ለራሱ ጥቅም ነው፣ ለራሱ ነው የወሰደው ብለው ወሬ ነፍሰውበት በቅዱሳን መካከል የእሱን ጸጋ እንዳይቀበሉ ወደ ማድረግ ሁኔታ ውስጥ ሲመጣ ጳውሎስ ለቆሮንቶስ ሰዎች ምን ይላቸዋል? ደብዳቤ ይጽፍላቸዋል። ስለዚህ ይህንን ይነግራቸዋል። ጳውሎስ በጣም giant የእግዚአብሔር ሰው ታውቃላችሁ። ከባድ የእግዚአብሔር ሰው ነው። እግዚአብሔር የተገናኘው ሰው ነው። እግዚአብሔር ትልቅ አጀንዳ በእሱ ላይ ያስቀመጠ ሰው ነው። ጌታ የተባረከ ይሁን።
አሜን።
ስለዚህ ያለውን ጸጋ ሲያስታውቃቸው ምን ይላቸዋል መስላችሁ? ከቁጥር 3 ጀምሮ ላንብብላችሁ። በጣም እንድትሰሙ ነው የምፈልገው። እግዚአብሔር በዝምታ ውስጥም ይናገራል። ታውቃላችሁ። ምን ይላል? ቁጥር 3 ላይ አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም ይላል። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ይላል። ከዛ በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወይን፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመቆምም፣ በንጹሕና፣ በእውቀትም፣ በትዕግስትም፣ በቸርነትም፣ በመንፈስ ቅዱስ ግብዝነትም በሌለበት ፍቅር፣ በእውነት ቃል ይልና በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል፣ ይህን በጣም አስተውሉ። ጳውሎስን ነው የሚናገሩት፣ ከእሱ ጋር የሚያገለግሉ ሰዎችን ነው የሚናገሩት። አሳቾች ስንባል እውነተኞች ነን። ያልታወቅን ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። ታስታውሳላችሁ፣ በሞትና በሕይወት መካከል ጳውሎስን ወግረውት እንደ ሞተ እርግጠኛ ሲሆኑ ትተውት ሄዱ። ይሄን ቃል ነው የሚነግራቸው። በሕያው ሕያው ነን። መቼ የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገድልም። ገዳይ የነበረ ሰው ክርስቶስ አግኝቶት ሕያው የሆነ ሰው፣ ማንንም የማይነካ ሰው፣ በፊት በቡጢ የሚመታ ሰው ጌታን ከማግኘቱ የተነሳ አንዳንዴ አጋጥሟችሁ ፓስተር አጋጥሞ ያውቃል? ደፋር የነበረ ሰፈር ውስጥ ቅንጩርቲስ የነበረ ሰው፣ ማንም የማይደፍረው የነበረ ሰው ጌታን አግኝቶ ሁሉም ሲዘባበቱበት፣ ሁሉም ሲንቀው፣ ሕፃናቶች ሲንቁት አልፎ ሲሄድ አጋጥሟችሁ ያውቃል? ጌታ እኮ ነክቶት ነው። ይሄ ሰውዬ የሚያስገድል የነበረ ሰው ነው። በነገራችሁ ላይ ሁሉም የሚገዛለት ሰው ነው። ሐዋርያ ሥራ እንደውም ስታነቡ በጣም የሚያስደንቁ ነገሮች ትመለከታላችሁ። ነገስታቶች፣ ካህናቶች ይዘውት ሊያስገድሉት በነበረበት ሰዓት ላይ ሮማዊ እንደሆነ ሲያውቁ ደነገጡ ይላል። የሮም ዜግነት እንዳለው ሲያውቁ ደነገጡ። እንደዚህ የነበረ ሰው ነው ጌታ አግኝቶት በጣም ልፍስፍስ የመሰለው የነካን ነክቶ ነው አይደለ?
Yes.
ሞኝ የመሰላችሁ በነገራችሁ ጌታ ነክቷችሁ ነው።
Yes.
አራዳ የነበራችሁ ሰዎች ጌታ እኮ ነክቷችሁ ነው። ምን ሞኝ ናት፣ ምን ሞኝ ነው የተባልነው እኮ ለዛ ነው። ጳውሎስ እንደ የተቀጣን ስንሆን አንገርልም ይልና ሐዘንተኞች ስንሆን ዘወትር ደስ ይለናል። ሲመለከቱን ሐዘንተኞች ነው የምንመስለው። ብዙ የሚያስለቅሱ ነገሮች አሉ። ብዙ የሚረብሹ ነገሮች አሉ። በእነዚህ መካከል ግን ምን ደስተኛ ነን። ውስጣችን ደስታ አለ። ምን ማለት ነው? ጳውሎስ እና ሲላ ትዝ ይላችኋል አይደል? መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ላይ እዛው ላይ ታሰሩ። ከእስር ቤት ውስጥ ሆነው ሰው ይዘምራል አይዘምርም? የገባበት እኮ መንፈስ አለ። እና ሰው እስር ቤት ውስጥ ገብቶ ሊዘምር አይችልም። የሆነ ችግር ውስጥ ገብቶ ሰው ሊዘምር አይችልም። የገባበት ምን አለ? መንፈስ አለ። ይሄ ቃል በጣም ያስደንቀኛል። ድሆች ስንሆን ብዙዎችን ባለጠጋ፣ ብዙዎችን ባለጠጎች እናደርጋለን።
አሜን።
ኪሳችን ላይ ምንም ሳይኖር፣ ጠብ የሚል ነገር ሳይኖር ብዙዎችን ግን ባለጠጋ የሚያደርግ የእግዚአብሔር ቅባት አለ እያለ ታውቃላችሁ።
አርባሲያቶ
ምንም እኮ ሳይኖራችሁ እናንተ ሐዘን ውስጥ እንኳን ሆናችሁ እንኳን እኔ አጋጥሞኝ ያውቃል። ምን ያጋጠመኝ መሰላችሁ? በጣም ጨንቆኝ ግራ ገብቶኝ እኔ እንኳን እግዚአብሔር የሚመልስልኝ ጥያቄ እንኳን በነበረባት ሰዓታቶች እንኳን ሰዎች የሆነ ነገር ከኔ ለመጠበቅ፣ የሆነ ነገር ከኔ ለመስማት የሚፈልግበት ጊዜ ነበር። እግዚአብሔር በነገራችሁ ላይ እንደዚህ ያደርግባችኋል። አሜን።
አሜን።
ጭንቀት ይዟችሁ እግዚአብሔር መልእክተኛ ያደርጋችኋል። አሜን ይባላል።
አሜን።
ብዙዎችን ምን እናደርጋለን? ባለጠጎች ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው።
አሜን።
በቃ ምንም እንደሌለው ነው ጳውሎስ የሚገምቱት። ይገርማችኋል እያለ ነው። ምንም የሌለን ብንመስል እንኳን እናንተ ጋር ያለው እንኳን የኔ ነው። ይህን በጣም በድፍረት ነው የምናገረው። አገልጋዮች ምንም እንደሌላቸው፣ 5 ሳንቲም እንደሌላቸው disrespect የሚያደርጉ ሰዎች እንዳሉ ታውቃላችሁ። እንደምንም ማይቆጥሯቸው አይነት ሰዎች እንዳሉ ታውቃላችሁ። ግን እነዚህ አገልጋዮች ሰማይና ምድርን የፈጠረ እግዚአብሔር የሚመራቸው ሰዎች ናቸው።
Yes.
እግዚአብሔር እየመራችሁ ነው። ጌታ የተባረከ ይሁን።
አሜን።
ከዛ አንዳች የሌለን ስንሆን ሁሉን የኛ ነው። ስለዚህ እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችን ሰጥቶናል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቧችኋል። ልጆች እንደመሆናችሁ ግን እላችኋለሁ ይላል። ልጆቹ እንደሆኑ እርግጠኛ ሆኖ ነው ጳውሎስ የሚነግራቸው። እናንተ ደግሞ ብድራትን መልሳችሁ ተስፋፉ ይላቸዋል። ስለዚህ ምን ይላቸዋል? ከማያምኑ ጋር በማይመች አካሄድ አትጠመዱ።
አሜን።
በነገራችን ይህ ስብከት ማንም ሰው አይመቸው፣ ግን እግዚአብሔር ለሚወዳቸው ሰው ነው ይሄንን ሀሳብ የሚነግራቸው። እግዚአብሔር ሩቅ ሊያስጉዛቸው የሚፈልጋቸው ሰዎች ይሄንን ቃል ይነግራቸዋል። ከማይመች ከማያምኑ ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ። ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከጴልሖር ጋር ምን መስማማት አለው? ወይስ ከሚያምን ከማያምን ጋር ምን ክፍል አለው? እነዚህ ሰዎች ተደባልቀው ነው ያሉት። ክርስቲያኖች ናቸው፣ ተደባልቀዋል። አሕዛብ እንደሚኖረው ነው የሚኖሩት። አሕዛብ ሲመላለሱ እነሱም ይመላለሳሉ። አሕዛቦች አፋቸውን ሲከፍቱ የሚከፍቱ ሰዎች ናቸው።
ምንም ልዩነት የለም። ቅድም ፓስተር እየተናገረ ነበር። የልዩነት መንፈስ እያለ አልነበር? ሰምታችኋል? መንፈስ ቅዱስ እኮ እያወራ ነበር። ምንም ልዩነት የላቸው፣ ተደባልቀዋል። አንድ አይነት ናቸው። ክርስቲያኑ የትኛው ይሁን፣ አሕዛቡ የትኛው ይሁን፣ እግዚአብሔር የሚጠቀምበት የትኛው ይሁን፣ እግዚአብሔር የማይጠቀምበት የትኛው ይሁን አያውቁም። ተደባልቀዋል፣ አንድ ላይ ሆኗል። እግዚአብሔር ግን በመካከላቸው አንዳችን ነገር ሊያደርግ ወዷል፣ ግን ተደባልቀውበታል። ስለዚህ ጳውሎስ ብዕሩን ያነሳና ይጽፍላቸዋል። ምን ይላቸዋል? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛስ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ አለ፣ በእነርሱ ምን እላለሁ? ይሄ result ኡን ነው የሚነግራቸው። በእነርሱ እኖራለሁ፣ በመካከላቸው ምን እላለሁ? እመላለሳለሁ። ይሄ የእግዚአብሔር ፕላን ነው። እስኪ እግዚአብሔር ይገኝልኝ በሉ።
እግዚአብሔር ይገኝልኝ።
እግዚአብሔር ይኑርልኝ በሉ።
እግዚአብሔር ይኑርልኝ።
ማንም ሳይኖር በነገራችሁ ላይ እግዚአብሔር ይገኝላችሁ።
አሜን።
ማንም ማንም ማንም፣ እሺ፣ expect እንዳታረጉ። ማንም ዘማሪዎች ማንንም expect እንዳታረጉ። System ኡ ተበላሽቷል። የሆነ አገልጋይ አግኝቼ የሆነ church ሄጄ እግዚአብሔር ቢረዳኝና ሾልኬ ከሀገር ብወጣ እንደዚህ calculate እንዳታረጉ። እነዚህ calculate የሚያደርጉ ሰዎች ሳያቸው አዝንላቸዋለሁ። እግዚአብሔር በ calculation አይሰራም። እግዚአብሔር በ miracle ይሰራል።
አሜን።
በህይወታችሁ እንደዚህ ይሁንላችሁ።
አሜን።
የእግዚአብሔር ታምራት።
አሜን።
My God.
የእግዚአብሔር ታምራት፣ የሰው እጅ የሌለበት የእግዚአብሔር ታምራት።
አሜን።
እኔ ሁሌ እናገር፣ ይሄ እጅ እጅ ይላል ታውቃላችሁ፣ የሰው ነገር እጅ እጅ ይላል እኮ። የሆነ ምግብ እኮ ንኩት፣ ከሰዓታት በኋላ በተለይ በጣም አደገኛ ምግቦች ከሆኑ እጅ እጅ ይላል፣ ይሸታል። እግዚአብሔር አንዳንድ ነገር እጅ እጅ የሚል ነገር ላይሰጣችሁ ሲፈልግ አንዳንድ ነገሮችን በህይወታችሁ ላይ ምን ያዘገየዋል። ታውቃላችሁ፣ ምግብ ሰዓት በበዛ ቁጥር ሲቁላላ ይጣፍጣል። የእናንተ ነገር የዘገየ እንኳን ቢመስላችሁ ምን እያለ እየበሰለላችሁ ነው።
አሜን።
አሜን ይባላል።
አሜን።
እየበሰለላችሁ ነው። ስለዚህ ጳውሎስ ምን ብሎ ይነግራቸዋል? ስለዚህ አምላካቸው ሆናለሁ፣ እነርሱም ሕዝብ ይሆናሉ። ስለዚህ ጌታ ከመካከላችሁ ውጡና የተለያችሁ ሁኑ። ይሄ ነው ርዕሴ። ከመካከላቸው ውጡ እግዚአብሔር እያላችሁ ነው። ከመካከላችሁ ውጡ እና የተለያችሁ ሁኑ።
አሜን።
ከምን እንደምትለዩ አላቅም። ከመካከላችሁ ውጡ። ከወረኛ ሰዎች ውጪ ሁኑ። እግዚአብሔር ከማያከብር ሰዎች መካከል ውጡ። እግዚአብሔር ከማይፈራ ሰው ጋር ህብረት አቁሙ። ቤተሰብ ሊሆን ይችላል፣ አቁሙ። ማንም ከአምላካችሁ ከእግዚአብሔር አይበልጥም።
አሜን።
ትዳርም ሊሆን ይችላል። በነገር ተፋቱ እያልኩ ያለው ትዳር እንኳን ቢሆን ከእግዚአብሔር አይበልጥም። ታውቃላችሁ፣ ከእግዚአብሔር አይበልጥም። ሚስት ከእግዚአብሔር አትበልጥም። ባል ከእግዚአብሔር አይበልጥም። ስለዚህ ከመካከላቸው ውጡና የተለያችሁ ምን በሉ ሁኑ ይላቸው። ጌታ የተባረከ ይሁን።
አሜን።
በሚያሳዝን ሁኔታ ታስታውሳችሁ ሆሴ ላይ የእግዚአብሔር ቃል ሲናገር ምዕራፍ 2 ቁጥር 16 ላይ እንደዚህ የሚል ቃል አለ አይደል? አባብላታለሁ፣ ወደ ምድረ በዳ ምን እወስዳታለሁ፣ ከዛ የልቤን ሐሳብ ምን እላታለሁ እነግራታለሁ ብሎ እግዚአብሔር ይናገራል። ብዙ ሰዎች ምሽግ ሲገቡ ሰዎች ይሄንን ቃል ያነሳሉ። ማንሳታቸው አይከፋም። ታውቃላችሁ፣ ቃሉ positive ነው፣ ነገር ግን እንደ negative ም ነው። ምን ማለት ነው? ይሄንን ቃል እግዚአብሔር የተናገረበት ወቅት ከባድ ወቅት ላይ ነው እግዚአብሔር ይሄን ቃል የተናገረው። የእስራኤል ሕዝቦች መንፈሳዊ ምንዝርና ውስጥ የገባችበት time ነበር።
የከባድ መንፈሳዊ ምንዝርና እግዚአብሔርን ትተው አማልክትን የሚያመልኩበት ጊዜ ነው። እግዚአብሔርን አላከበሩትም። እንደ እስራኤል ሕዝቦች የሚያስፈራ ሕዝብ የለም። ታውቃላችሁ፣ በጣም ከባድ ሕዝብ ነው። እንደ ኢትዮጵያ ሕዝብ ነው ይመስለኛል። አስቸጋሪ ታውቃላችሁ። እኔ እንኳን ናይጄሪያዊ ነኝ፣ ጌታ ይባረክ። ስቀልድ ነው። እንደ ኢትዮጵያ ሕዝብ፣ እንደ እስራኤል ሕዝብ አስቸጋሪ ሕዝብ የለም። እውነት ይህንን ቃል ሰምታችሁ ከሄዳችሁ እኔ አምናለሁ እግዚአብሔር በሕይወታችሁ ላይ ተአምር ያደርጋል። በጣም conscious ሁኑ፣ ስሙ፣ እሺ ስሙ። መንፈሳዊ ምንዝርና ውስጥ ገብታለች እስራኤል። በዓልን የምታከብርበት ጊዜ ነው። ጣዖትን ታመልካለች። እግዚአብሔር ከግብፅ ያወጣቸው ሰዎች ናቸው። እግዚአብሔር የራራላቸው ሰዎች ናቸው። እግዚአብሔር በምድረ በዳ የመገባቸው ሰዎች ናቸው። ውሃ በሌለበት በዛ ምድረ በዳ እግዚአብሔር ከጭንጫ ውስጥ ከድንጋይ ውስጥ ውሃ አፍልቆ ያጠጣቸው ሰዎች ናቸው። በእያንዳንዱ መጽሐፍን ስንመለከት እግዚአብሔር ረስተው ጣዖታትን የሚያመልኩ ህዝቦች ናቸው። እዚህም ስፍራ ላይ ጣዖትን ያመለኩ ሰዎች ናቸው። ይህ ምንዝርና የሚባለው ይሄ sexual ብቻ አይደለም፣ ታውቃላችሁ። እንደውም አንድ ጓደኛ ሲናገር ይሄ ዝሙት የሚለው ቃል የግዕዝ ቃል ነው አለ። እህ እለዋለሁ፣ መመንዘር ነው አለ። ሰምታችኋል። መመንዘር ነው፣ ለሁለት መሆን ነው። ከዛም ሲያልፍ ለሶስት መሆን ነው፣ ለአራትም መሆን ነው። ለእግዚአብሔር መሆን ሲገባችሁ ለሌላ ነገር ስትሆኑ አመንዝራችኋል ማለት ነው። ይህ sexual ነገር ብቻ እንዳታስቡ፣ እሱ እንደተጠበቀ ነው። ነገር ግን እግዚአብሔርን ተቀብላችሁ እግዚአብሔር አዳኝ ነው ብላችሁ አምልካችሁ አምልካችሁ ጠግባችሁ የሆነ ጊዜ ላይ ሌላ አማልክት ስትቀበሉ አመንዝራችኋል። እስራኤል እንደዚህ ነው የሆነችው። መንፈሳዊ ምንዝርና ውስጥ ነው የገባችው። እግዚአብሔር ትተዋለች። ስለዚህ ሆሴዕን ይልኳል አይደለ? ሂድ ጋለሞታይቷ ጋር ሂድና ምን በል ተጋባ። ይህ የሚያስረዳው እግዚአብሔር ጨካኝ ነው እንዴ ትላላችሁ። ነገር ግን አይደለም። ምን ያህል deep የሆነ የኃጢአት ምልልሶች እንዳሉ ሊያስረዳቸው ሲፈልግ እግዚአብሔር ሂድና ነቢዩን ሰው ሂድና ጋለሞታይቷን ምን በል አግባት አለው። አገባ። ከዛ እንደገና ታውቃለህ ይራራል እግዚአብሔር። እንደዚህ ጥልቅ የሆነ ችግር ውስጥ ነው ያላችሁት። በጣም ከባድ የሆነ ችግር ውስጥ ነው ያላችሁት። እግዚአብሔር ግን እንደገና ሲያስባቸው ደግሞ ትመለከታላችሁ። ከዛ ምን ይላቸዋል? አባብላታለሁ። ከዛ ወደ ምድረ በዳ ምን እወስዳታለሁ። ከዛ የልቤን ሐሳብ ለልቧ ምን እላታለሁ? እነግራታለሁ። እግዚአብሔር ዛሬ ያባብላችሁ።
አሜን።
እግዚአብሔር ከሌለበት መንደር፣ እግዚአብሔር ከሌለበት direction፣ አንዳንድ ራዳር ማያውቃቸው GPS የማያውቃቸው ጉዳዮች እንዳሉ ታውቃላችሁ። እኔ እንኳን አውቃለሁ። የሆነ ሰፈር አለ፣ የሆነ ከተማ አለ። ከዛ በኋላ ሰው አይኖርበትም አለኝ አንዱ። ቀበሌ የለም። ከዛ ሱዳን ነው ያለው። መንግስት እንኳን አያውቃቸው። ከዛ በኋላ እንኳን መንግስት አይሄድም፣ ማንም ሰው አይሄድም። ቀበሌ የለም፣ ወረዳ የለም። እግዚአብሔር የሌለበት ክልል አትቆዩ። እሺ?
አሜን።
ሰምታችኋል። የምክር ቃል ነው ማውራት። እግዚአብሔር የሌለበት ክልል፣ እግዚአብሔር የሌለበት ስፍራ፣
አሜን።
እግዚአብሔር presence ኡ የሌለበት ስፍራ አትቆዩ።
አሜን።
Shame ምናምን እንዳይዛችሁ፣ shame እንዳይዛችሁ። የለም መውጣት ነው። ጥላችሁ ሂዱ። በጓደኞቻችሁ መካከል እግዚአብሔር ከሌለ ጥላችሁ ሂዱ፣ ተለዩ። ሆሴዕ ላይ የሚናገረው ይሄን አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ የልቤን ሐሳብ ምን እላታለሁ? እነግራታለሁ። ከዛ በኋላ ምንድን ይገባታል። እግዚአብሔር የፈለገው ምንድን ነው? ብቸኛ የእስራኤል አምላክ መሆንን እግዚአብሔር ፈለገ። ብቸኛ የእስራኤል ገዢ መሆንን እግዚአብሔር ፈለገ። እግዚአብሔር እያወራ ያለው ነገር ምንድን ነው? ብቸኛ የእናንተ አምላክ መሆን ይፈልጋል።
አሜን።
ችግር የለም፣ ተዋቸው። እግዚአብሔር ብቸኛ የእናንተ ጌታ፣ እግዚአብሔር ብቸኛ የእናንተ አለቃ፣ ብቸኛ የእናንተ የእድሜያችሁ ልክ ገዢ መሆንን እግዚአብሔር ይፈልጋል። ስለዚህ አንዳንድ እኔ በጣም የገባኝ ነገር ምን ታውቃለህ ፓስተር? አንዳንድ ችግሮች ምድረ በዳዎች ይረዝማሉ። ምናረዝመውም ምናሳጥረውም እኛ ነው። ምድረ በዳዎቻችን በጣም ከገባን ቶሎ እንመለሳለን። ካልገባን እንደ እስራኤል ሕዝቦች የ40ውን ቀን የሳምንቱን ቀን 40 ዓመት ያስጉዘናል እግዚአብሔር እስክንበስልለት ድረስ። እኔ በ20 ዓመቴ ያልገቡኝ ነገሮች በ30 ዓመት የገቡኝ ነገሮች አሉ። ልጅ ያለው በነበርኩበት ሰዓት ምንም አልረዳቸው ነገሮች፣ ስለ ቤተሰብ ምንም አላቃቸው ነገሮች፣ አሁን ብዙ ነገር የገቡኝ ነገሮች አሉ። ማገዶ እንዳትፈጁ። እኔ እንደዚህ ጸልይላችኋል። እግዚአብሔር ነገራችሁን ያሳጥርላችሁ።
አሜን።
Okay? 40 ዓመት አያስጉዛችሁ እግዚአብሔር።
አሜን።
ይሄ የሆነ የነፍሴ ባርኮት ነው።
አሜን አሜን።
እኔ አልቀናባችሁ እውነት። እኔ ሰው ሲባዝን ሲቅበዘበዝ እኔ በጣም ይጨንቀኛል። እግዚአብሔር ያሳጥርላችሁ።
አሜን።
አንዳንድ እግዚአብሔር ነገ መባረክ ይፈልጋል። ታውቃላችሁ፣ እንደውም ታስታውሳላችሁ ኢያሱ ላይ ሙሴ ከሞተ በኋላ ኢያሱን አስነሳው። ኢያሱ ፈርቷል። ነገር ግን የእስራኤል ሕዝቦች ወደ ከነዓን የሚያስገባ ተተኪ መሪ ማነው? ኢያሱ ነው። እና ምዕራፍ 3 ቁጥር 5 ላይ ሲናገር ምን ይላል? እግዚአብሔር ይላቸዋል ነገ በመካከላችሁ ስለሚያልፍ የሚል ቃል አንብቧቸዋል። እግዚአብሔር ነገ በመካከላችሁ ስለሚያልፍ የተለያችሁ ሁኑ፣ አትደባለቁ ይላቸዋል። እግዚአብሔር ነገ ሊባርካችሁ የሚፈልገውን ነገር conscious ካለመሆን የተነሳ 40 ዓመት ምናልባት 10 ዓመት ይቆይባቸዋል። ያው ከባለቤቴ ጋር የሆነ ሀሳብ እያወራን ነበር ስለ ዳንኤል፣ ትዝ ይላችኋል። ዳንኤል ጸለየ። በጸለየ በዛው ቅጽበት ነው እግዚአብሔር የመለሰለት። ከዛ በኋላ 21 ቀን ግን አላገኘውም መልሱ። እግዚአብሔር መልሶ conscious ካልሆናችሁ የጸለያችሁ ጸሎት ምናልባት የመለሰው ጸሎት እጃችሁ ላይ ገባ ይችላል። ምናልባት እኔ አስባለሁ እግዚአብሔር መልሶ ጥያቄውን ማለት መልሶ ሳንቀበል ልንሞት እንችላለን። ታውቃላችሁ፣ እኔ ዛሬ ባረኳችሁ፣ እንደዚህ አይሁንባችሁ።
አሜን።
እግዚአብሔር ዛሬ ያሰበውን በረከት ይስጣቸው።
አሜን።
እግዚአብሔር በዚህ ሳምንት ያሰበውን ፕሮጀክት ይልቀቅላቸው።
አሜን።
እግዚአብሔር በዚህ ወር ያሰበውን ነገር ይስጣቸው። ይሄ ዓመት ሳያልቅ ጳጉሜ ሳያልቅ እግዚአብሔር በዚህ ዓመት ያወራችሁን ያውርሳችሁ።
አሜን። አሜን።
እግዚአብሔር ይልቀቅላችሁ።
አሜን።
እንዳይዘገይ የሚያደርግ እና እስራኤል አልገባትም። በቃ 40 ቀን እኔ ሳነብ እንደውም አንድ ሳምንት ነው የሚፈጀው ታውቃላችሁ። በትክክለኛው መንገድ እነ ዮሴፍ ከእስራኤል ወጥተው ወደ ግብፅ ሲሄዱ ትዝ ይላችኋል። ሲሸጥ አብርሃም ሲሄድ ትዝ ይላችኋል። የሳምንት እኮ መንገድ ነው። ግን maturity የላቸውም የእስራኤል ሕዝቦች። ከግብፅ ወጡ እንጂ ግብፅ ከውስጣቸው አልወጣችም። ሰምታችኋል። እነዚህ ሰዎች ከግብፅ literally ወጥተዋል። እግዚአብሔር አውጥቷቸዋል። ግን አሁንም ግብፅ ልባቸው ውስጥ ተቀርቅሮ ነው ያለው። እግዚአብሔር እንደዚህ ነቅሎ ያውጣላችሁ።
አሜን።
ለእግዚአብሔር የማይሆን ነገር፣ ይህ ነገራችሁን የሚያዘገይባችሁ ነገር፣ እግዚአብሔር መክበር ሲፈልግ እንዳይከብርባችሁ የሚያደርግ ነገር እግዚአብሔር ዛሬ ይቁረጥላችሁ።
አሜን። አሜን።
ራዲያኖ ኮቫስ።
ሩቅ ነው ማየት ታውቃላችሁ። እዛ እያልኳት ነበር ቅድም ለባለት ወሰነኝ። ቅድም እየጻፍኩኝ ነበረ ከመምጣት ከተመለስኩኝ በኋላ ሩቅ ነው ማየው ራሴ። በነገር እንደዛ እዩ። እሺ፣ ይሄ ወጣትነት ምናምን እንዳ የሚሉ የሚፎክሯችሁ ሰዎች ካላችሁ ተዋቸው። ዘመናቸው ነው የሚያልፈው። እኔ በእድሜ የሳቁብኝ ሰዎች አሉ። ዘመናቸው ነው የሚያልፈው። ይኸው እግዚአብሔር እያገለገልኩኝ ነው። እኛ የምንለምናቸው ሰዎች fellowship ላይ፣ ዩኒቨርሲቲ ላይ የምንለምናቸው የነበሩ ሰዎች አሁን spiritually confusion ውስጥ ገብተዋል። እንደውም አንድ ወንድሜ ያለ በጣም ችግር ውስጥ ነው ያለው። ያን እንለምነው የነበረ ሰው። እኛ ወገኖችን እናገለግላለን፣ እናቅናለን። ማማከር ካለብን counseling ላይ ነበር ማገለግለው። ለማማከር ብዙ ሰዎች ይመጣሉ። 8 ሰዓት፣ 9 ሰዓት ካፌ ውስጥ ቁጭ ብዬ አወራቸዋለሁ። እንደውም አንድ ቀን 3 ሰዓት ሙሉ የሆነች ልጅ አወራች። ይሄ ሁሉ ነገር እያደረኩኝ እግዚአብሔር በድል አስመረቀኝ።
አሜን።
በድል ነው ብላችሁ እየቀለድኩኝ አይደለም። እንደ ፋራ ቢያያችሁ ጎረቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሆነ የሆነ አካል ሊሆን ይችላል። ተውት። በእግዚአብሔር ጉዳይ ላይ conscious ሁኑ፣ አትቀልዱ። በእግዚአብሔር ነገር ላይ እንዳትደራደሩ። የእግዚአብሔር ነገር በጣም ከባድ ነገር ነው። እግዚአብሔር ፍቅር እንደሆነ ሁሉ እግዚአብሔር ከባድ አምላክ ነው። እግዚአብሔር ብቻውን ፈለጋት እስራኤል። እግዚአብሔር ብቻውን ይፈልጋችኋል።
አሜን።
ደባል ሳይኖር፣ እሺ፣ የተደባለቀ ነገር በሕይወታችሁ ሳይኖር እግዚአብሔር ብቻውን።
አሜን።
ትዝ ይላችኋል ዘዳግም ላይ እግዚአብሔር ብቻውን መራው የሚል ቃል። ቅድም እኮ ፓስተርም እየነካካው ነበር። እግዚአብሔር እስራኤል ብቻውን ነው የመራው። በጣም ሲያስቸግር እየተው ዝም አለው። ከዛ ይጮኻል። እንደውም መሳፍንት ላይ ታስታውሳላችሁ ይላሉ። እግዚአብሔር ያዝናል፣ ይመልስላቸዋል። ከዛ ሲመልስላቸው ረስተው እንደገና ጣዖትን ማምለክ ይገባሉ። ረስተው እግዚአብሔር ያደረገላቸውን ተአምራት፣ ያደረገላቸውን ቸርነት ረስተው፣ እግዚአብሔርን ረስተው እንደገና ጣዖታትን ያመልካሉ። በዚህ መካከል እግዚአብሔር ቸርነቱን አያቆም። ታውቃላችሁ፣ እኛ ሰውን እንደምንወድ ለሰዎች ቸርነት እንደምናደርግ አይደለም እግዚአብሔር ቸርነት የሚያደርገው። እኛ ለሰዎች ቸርነት እንደምናደርገው አይደለም እግዚአብሔር የሚያደርገው። እግዚአብሔር ስንት ጊዜ የማረኝ ሰው ነው። ሃሌሉያ።
አሜን።
ስለ ምህረት ሲታሰብ ነው ያልችል። እግዚአብሔር የራራልኝ ሰው ነው። እግዚአብሔር የተጠነቀቀልኝ ሰው። ምናልባት አይኖቻችን ተከፍቶ ብናይ፣ እግዚአብሔር ከምን አይነት ሁኔታ ውስጥ እግዚአብሔር እያስመለጠን እንደሆነ ብታውቁ፣ እግዚአብሔር ቢያሳየን እንደዚህ አናመልከውም። ታውቃላችሁ፣ አንድ ኢትዮጵያዊ ሰው አለ፣ አርቲስት አርጋው በዳሶ የሚባል። ሲጨፍር እንኳን በጭንቅላቱ ነው እግሩን እንትን እያለ የሚጨፍረው። Something የሆነ የ art የሆነ ነገር ገብቶት ነው። እንዴት ሰው ጌታ ገብቶት normal ይሆናል? የእግዚአብሔር ምሕረትን ቀምሶ እንዴት ሰው normal ይሆናል? ይሄ ነውር ነው ታውቃላችሁ። እኔ እግዚአብሔር ይህን ጸሎት ጸልይላችኋለሁ። እግዚአብሔርን በማወቅ እግዚአብሔር ይሙላችሁ።
አሜን።
በመረዳት።
አሜን።
ስዘምር የምር experience እያደረኩት፣ ዝም ብሎ መዝለል ስላለብኝ አይደለም ዘለው፣ ማጨብጨብ ስላለብኝ የምር እየተነካካሁት፣ ስለ ምሕረት ሲዘመር የምር እግዚአብሔር ምሕረትን experience እያደረግኩኝ፣ ስለ ቸርነት ሲዘመር የምር የእግዚአብሔርን ቸርነትን experience እያደረግኩኝ፣ ስለ ምስጋና ሲሆን የምር እግዚአብሔር እያመሰገንኩኝ።
አሜን።
ለምን የሆነ ጊዜ እግዚአብሔር አጉል አነካክ ነክቶኝ ነው። እግዚአብሔር አጉል አነካክ ዛሬ ምሽት ይንካችሁ።
አሜን።
እንዴት እንደሚነካችሁ አታውቁም፣ ግን እግዚአብሔር ድንገት ይንካችሁ። ታውቃላችሁ፣ እንደ እብድ ይላል ጳውሎስ። ታውቃላችሁ፣ እንደ እብድ በመካከላችሁ ሆነናል። እንደ እብድ ያደርገዋል ጳውሎስ። ለምን ነክቶታል? አሳዳጅ የነበረው፣ ገዳይ የነበረው ጳውሎስ እግዚአብሔር ምሕረት አድርጎለታል። እግዚአብሔር ይቅር ያለው ሰው እንዴት normal ይሆናል? ቅድም ያልኳችሁ ለዛ ነው። በእግዚአብሔር ላይ እንዳታድጉ፣ ወደ እግዚአብሔር ማደግ ይቻላል። በፍጹም እንዳታድጉ። ምን ማለት ነው? መጎርበስ፣ መንፈሳዊ መጎርበስ የሚባል የኔ dictionary እግዚአብሔር ላይ መጎርበስ አለ አይደለ? በቃ እኔ አውቃለሁ ምናምን፣ እግዚአብሔር በጣም ደስ ይለኛል፣ ጸጥ ይላችኋል። በቤተሰቦቻችሁ ስትመኩ፣ በትምህርታችሁ ስትመኩ፣ በሆነ ነገር ስትመኩ ጸጥ ይላችኋል፣ ያስጨርሳችኋል እግዚአብሔር። እናንተም ደግሞ ጎበዝ እኮ ናችሁ፣ መጨረሻ ላይ ይገባችኋል እንደማያዋጣችሁ። አያዋጣም ታውቁታላችሁ። ኦ ጌታ ሆይ፣ እንደማያዋጣኝ አውቃለሁ ስትሉ ያኔ እግዚአብሔር ነገሩን ይጀምራል። ሃሌሉያ!
አሜን።
እግዚአብሔር እውነት አጉል አነካክ ይንካችሁ።
አሜን።
አገልጋይ ታውቃለህ፣ ጭኖ እንኳን ላይነካችሁ ይችላል። አረ ላይነካችሁ ይችላል። መንፈስ ቅዱስ ግን deep ነው የሚገባው። አንዳንድ በጣም ተደባዳቢ የነበረው ሰው ታውቃላችሁ፣ መንፈስ ቅዱስ የሚያስቆመው ሞኝ ያደርገዋል። መንፈስ ቅዱስ ነክቶት ነው። እኔ ምናችንን እንደሚያዛባ አላውቅም። መንፈስ ቅዱስ ጳውሎስ እንደ እብድ ያደርገዋል። የእግዚአብሔርን ነገር ሲያስብ እንደ እብድ ነው የሚያደርገው። የእግዚአብሔርን ፕሮግራም ሲያስብ እንደ እብድ ነው የሚሆነው። የእግዚአብሔርን ነገር ሲያስብ የሚይዘው የሚጨብጠው ያጣል። እግዚአብሔር እስራኤላዎችን ምናቸው ብቻቸውን ፈለገ፣ ወደ ምድረ በዳ ወሰዳቸው። እኔ ይሄንን ጸሎት ደግሜ እጸልይላችኋለሁ። እግዚአብሔር ምድረ በዳችሁን ያሳጥርላችሁ።
አሜን።
ምናልባትም ወደ ምድረ በዳ አይክተታችሁ።
አሜን።
እኔ ገብቼ አውቃለሁ፣ አውቃለሁ። እኔ ምድረ በዳ አንዳንድ ሳይገቡኝ ሳልረዳቸው ጉርምስና አላ መንፈሳዊ ጉርምስና ከእግዚአብሔር ጋር ሰጣ ገባ አለ አይደል? እንደዛ የሆንኩባቸው ጊዜያቶች ነበር። አትሰማማ፣ አንተ ብትኖርማ፣ አንተ እኮ አዋቂ አይደለህም እኮ፣ አታያቸውም እንዴ? ጓደኞችን አትመለከታቸውም እንዴ? እንዴት እንደሚሆኑ እንደፈለጉ ሆነው፣ እኔ በቤት እያሸበሸብኩኝ በቤት ተቀምጬ እያለሁ አንተን አንተን እያልኩኝ፣ አንተን አንተን እያልኩኝ ይኸው እዚሁ ቀረሁ ብዬ እግዚአብሔር ብዬ አውቃለሁ። እግዚአብሔር እባርካችኋለሁ፣ ምድረ በዳችሁን ያሳጥርላችሁ።
አሜን።
የመጨረሻውን ቃል ልንገራችሁና ልጨርስ። ታስታውሳላችሁ አስቴር ላይ፣ ይሄ መጨረሻ ነው፣ አላደክማችሁም። መርዶክዮስ የሚባል ሰው ታውቃላችሁ? አይሁዳዊ ነው። አንድ ደግሞ አስቴር አለች፣ ያሳደጋት አስቴር ትባላለች። እና አርጤክስስ በነገሰበት በዛ ዓመታት የአርጤክስ የሚባል ንጉሥ 127 ሀገራትን የሚገዛ ንጉሥ ነው። 127 ሀገር ምን ማለት ነው? ከህንድ ጀምሮ እስከ ኢትዮጵያ ድረስ የሚያስተዳድር ንጉሥ ነው። እና ሲያስተዳድር ባለበት ሰዓት ለ180 ቀናት የሚሆን ስለ ንግስናው፣ ስለ እሱ አገዛዝ የሚያወሩ ድግሶች አዘጋጀ። አሁን ጠቅላይ ሚኒስትራችን እንደሚያደርገው ማለት ነው አይደል? የሆነ ፕሮጀክት ሲያልቅ ሰዎችን እየጋበዘ ያስጎበኛቸዋል። ይህም ንጉሥ እንደዛው ያለውን ነገር በጠቅላላ ለማሳየት 180 ቀን መድቦ ያስጎበኛቸው ነበር። ይሄ ካለቀ በኋላ ንግስቲቷን አስመጣት። አስመጡልኝ ሲላቸው ንግስቲቷ አልመጣም አለች። ደፋር ናት። አስጢን ትባላለች። አልመጣም አለች። ከዛ ይሄንን በጣም ብዙ ሰዎች ሰምተዋል።
ከእሱ ጋር የነበሩ ሰዎች ምን ብለው ይነግሩታል? ይሄን ነገር አልመጣም ስትል ብዙ ሰዎች ሰምተዋል። ምናልባትም ሰዎቹ ይሄን ከመስማታቸው የተነሳ ብዙ ሴቶች ባሎቻቸውን እንዳይታዘዙ እቺ ሴት ከንግስናዋ ትነሳ ብለው መከሩ። ኦ በጣም interesting ነገር ነው ብሎ አርጤክስስ ሀሳቡ ተቀበለ። ስለዚህ ሴቶች ሁሉ ምረጡ ተባለ። ከብዙ ሀገራት መካከል ተመረጠ። ከዛ መጨረሻ ላሳጥርላችሁ ነው። አስቴር የምትባለው ሴት የእግዚአብሔር ሞገስ ስላለባት፣ የእግዚአብሔር ቅባት ስላለባት፣ እግዚአብሔር የሚሰራባት ሴት ስለሆነች ንጉሱ ተቀበላት። ከዛ ገባች ወደ ንጉሱ። ከገባች በኋላ አንድ ሃማ የሚባል ሰው ታውቃላችሁ? ለንጉሱ ቅርብ የሆነ ሰው። ከዛ መርዶክዮስን ሊያስገድል ፈለገ። ምዕራፍ 5 መጨረሻ አካባቢ ላይ እንደውም እንጨት አዘጋጀ ተማክሮ። ለምን እንዳዘጋጅ ታውቃላችሁ? ምዕራፍ 3 አካባቢ ላይ መርዶክዮስ ንጉሱ ከመረጠው በኋላ በጣም የቀረበው ሰው ነው ሃማ። ከመረጠው በኋላ ሰው ሁሉ ይሰግድለታል፣ ሰው ሁሉ ይንበረከክለታል፣ ሰው ሁሉ ያጎበድዳል፣ ሰው ሁሉ ያሸበሽብለታል። ከዛ ከነዚህ ሰዎች መካከል ግን አንድ የማያሸበሽብ ሰው አለ። አንድ የማያጎበድድ ሰው አለ። አንድ የማይሰግድ ሰው አለ። አንድ የማይደፋ ሰው አለ። ማን ነው? መርዶክዮስ ይባላል። ይሄ ሰው ትዕቢተኛ ነው ብለው ሊያስገድሉ ፈለጉ። ለምን ብለው ሲያብራሩለት ይሄ ሰው አይሁዳዊ ነው፣ ለማንም አይሰግድም። እግዚአብሔር እንደዚህ ያደርጋችሁ።
አሜን።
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 መርዶክዮስ ለማንም አይሰግድም። ሃሌሉያ።
አሜን።
ንጉሥ የመረጠው ሰው እንኳን ቢሆን አይሰግድም። የሚሰገድለት አንድ አለ በሰማይ፣ የሚከበር አንድ አለ በሰማይ።
አሜን።
ብቻውን ንጉሥ የሆነ፣ ብቻውን አምላክ የሆነ፣ ብቻውን የሚሰገድለት አንድ አምላክ አለ። ተደባልቆ የማይመለክ አምላክ አለ።
አሜን።
መርዶክዮስ ይሄ ገብቶታል። አላመልክም፣ አልንበረከክም። ከዛ ሊያስገድለው ፈለገ። ከዛ ነገራችን ላይ አንድ ታሪክ አለ። ልጨርስ ነው፣ አይዟችሁ። የአገልጋይ ችግሩ ይሄ ነው። እጨርሳለሁ እያለ አይጨርስም። ግን interesting ስለሆነ ማወራችሁ። ከዛ ታራና አንደኛው ስም ጠፋኝ፣ ገበታና ታራ የሚባሉ ሰዎች ንጉሱን ለማስገደል ምዕራፍ 3 አካባቢ ላይ ፈለጉ እና ሲመካከሩ መርዶክዮስ ሰምቷል፣ ግንብ ስር ሆኖ። ከዛ በኋላ ከዘመናት ንግስና ውስጥ ከገባች በኋላ አስቴር ይነግራታል። አስቴር ሂዳ ለንጉሱ ትነግረዋለች። ኦ እንደዚህ አደረጉ፣ ተማከሩ ብሎ ተወሰኑ፣ ተገኙ። ከዛ investigate ተደረገባቸው። ትክክል እንደሆነ ሲታወቅ ተንጠልጥለው ተገደሉ። ይህ ሁሉ ተደርጓል። ከዛ መጨረሻ ላይ ግን ሃማ መርዶክዮስን ሊያስገድል ባለበት time ላይ ምዕራፍ 6 ላይ የሚያስደንቅ ቃል አለ፣ እናንብበው። ሃሌሉያ። ምዕራፍ 6 ላይ በዚያም ሌሊት እንቅልፍ ከንጉሡ ሸሸ። የዘመኑን ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሡ ፊት ተነበበ። ደጁን ከሚጠብቁ ከንጉሡም ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሡ ላይ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረ ተጽፎ ተገኘ። በነገራችሁ ላይ ታውቋል፣ ያውቃል። ምዕራፍ 3 ላይ ያውቃል መርዶክዮስ፣ አርጤክስስ። ይሄ ሰውዬ ቅድም ነግሬያችኋለሁ ስትነሱ የተለያችሁ ከመካከል ውጡ፣ የተለያችሁ ምን በሉ ሁኑ። ይሄ ሰውዬ የሚደባለቅ ሰው አይደለም። በቃ ችክ የሚል ነው። እስኪ ችክ እላለሁ በሉ። በቃ ፋራ ተባሉ። እሺ፣ በጌታ ጉዳይ ፋራ ተባሉ። ችክ ያለ ሰው ነው። ማንም ቢመጣ አይሰግድም። ከዛ ላይ ሲጣራ የሆነ ጊዜ ላይ ንጉሱ እንቅልፍ ሸሸው ይላል። ከዛ ላይ እኛ የተረት መጽሐፍ አይደል የሚነበበው ህፃናትን ለማስተኛት። ስለዚህ ንጉሱን ለማስተኛት መዝገቡ ወጥቶ እንዲነበብለት ፈለገ። ሲነበብለት ገበታና ታራ የሚባሉ ሰዎች ገና ከመንገሱ ሊያስገድሉት የነበሩ ሰዎች ናቸው። እህ አለ። ከዛ አንድ አይሁዳዊ የሆነ መርዶክዮስ አለ። እሺ፣ እሱ ሰምቶ ለንግስቲቱ ለአስቴር ነገራት፣ ለአንተም ነገረ። Investigate ተደረገባቸው፣ ታወቀ፣ ተገደሉ። Okay። ከዛ ለመርዶክዮስ ምን ተደረገለት? ምንም ምንም አልተደረገለትም። ለመርዶክዮስ ምንም አልተደረገለትም። ይሄ በጣም ከባድ ነገር ነው። እግዚአብሔር ለካስ መዝገቡን አገላብጦት ነው። እግዚአብሔር መዝገቡን ያገላብጥላችሁ።
አሜን።
Already የተረሳ መዝገብ ነው። መልእክት ነው የምነግራችሁ። የተረሳ መዝገብ ነው። ምናልባት የረሳችሁት ጸሎት ሊሆን ይችላል። ምናልባት የሆነ ነገር ረስታችሁት ሊሆን ይችላል። እግዚአብሔር እንደረሳችሁም አውቃችሁ ተሰምቷችሁ ሊሆን ይችላል። እግዚአብሔር ልክ ለመርዶክዮስ ንጉሱ እንቅልፍ በሸሸው ጊዜ መዝገቡ እንደተገላበጠ እግዚአብሔር መዝገባችሁን ያገላብጥላችሁ።
አሜን።
አሜን።
ይሄ በጣም prophecy ነው በነገራችሁ ላይ።
አሜን አሜን።
እግዚአብሔር መዝገባችሁን ያገላብጥላችሁ።
አሜን።
ምን ማለት ነው? የተገባውን ነገር ለመርዶክዮስ እንዲደረግለት። ከዛ ይሄን ነገር ማን ነው ያቀነባብረው ሲባል ሃማ ነው። ሃማ ይሄ ለንጉሱ ቅርብ የነበረ ሰው አስገድሉት። ስለዚህ ለመርዶክዮስ ባዘጋጀው መስቀል ላይ ሃማ ምን አለ? ተሰቀለ። ከዛ ሁለት ነገር ነው። ምዕራፍ 6 ላይ እንደዚህ ነው። Personally ለመርዶክዮስ ይሄ ነገር ሆኖለታል። እግዚአብሔር መዝገቡን ገለበጠለት።
አሜን።
የመጀመሪያው ነገር የሞት አዋጅ ተገለበጠለት።
አሜን።
እግዚአብሔር የሞት አዋጅ ይገልብጥላችሁ።
አሜን።
በቤታችሁ ላይ በእናንተ ላይ የታወጀ ምንም ነገር በዚህ ጳጉሜ ወር ዓመቱ ሳያልቅ በአዲሱ ዓመት የሆነ ነገር ለማድረግ የተፈለገ ነገር ዛሬ የተገለበጠ ይሆን።
አሜን።
ይገልበጠ ይበሉ።
ይገልበጥ።
ይገልበጥ።
አሜን።
ከዛ ላይ ምንድነው? በ127 ሀገር የሚገኙ አይሁዳውያንን የማስገደል proposal ተፈርሞ ነበር። ንጉሱ ቀለበት ሰጥቶ ስለነበረ ለሃማ አስደርጎ አጽፎ ሊያስገድል ነበር። 127 ሀገር የሚኖሩ አይሁዳውያን። ከዛ ለምን እንደሆነ ታውቃላችሁ? ይሄ ነገር ይሆንላችኋል ጳጉሜ ውስጥ።
አሜን አሜን አሜን።
በጣም consciously ስሙኝ።
አሜን።
አዳር በሚባል በ12ኛ ወር።
አሜን።
እሺ በደንብ ስሙ። አዳር በሚባለው በ12ኛ ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምባቸው በነበረበት ቀን፣ በዛ ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
አሜን።
ምን ማለት ነው? እናንተ ላይ ሊሰለጥንባችሁ ባለ በሱ ላይ እግዚአብሔር ሰልጥኖበታል።
አሜን።
አሁን ቀልድ ነው የሚመስላችሁ። በጣም ብዙ የተሟረተባችሁ ነገር አለ። ሚተኛ መስሏችኋል። ያ አጁዛ መንፈስ አይተኛም፣ ታውቃላችሁ። ማሰናከል ይፈልጋል። በዛ ቀን እግዚአብሔር ነገሩን ምን አለ?
ገለበጠው። አሜን።
አይሁድም ክፋታቸውን በሚሹ ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሡ በአርጤክስስ ሀገሮች ሁሉ በነበሩ ከተሞቻቸው ውስጥ ተሰበሰቡ። እነርሱን መፍራት በአሕዛብ ሁሉ ወድቆ ነበርና እነርሱም የሚቃወም ሰው አልነበረም ይላል።
አሜን።
በቃ ሊቃወማቸው የሚችል ሰው የለም።
አሜን።
ለምን? እግዚአብሔር ምን ብሎታል? ነገሩን ገልብጦታል።
አሜን።
በእናንተ ላይ የታወጀውን እግዚአብሔር ገልብጦታል።
አሜን።
በዘር ማንዘራችሁ ላይ የታሰበውን ነገር እግዚአብሔር ገልብጦታል።
አሜን።
ለምን? መርዶክዮስ የሚሰግድ ሰው አልነበረም። የተደባለቀ ሰው
አሜን።
የተለየ ሰው።
እግዚአብሔር እንደዚህ ነው የሚላችሁ፣ ከመካከላቸው ውጡ። ከመካከላቸው ውጡ።
አሜን።
የተለያችሁ ሁኑ።
አሜን።
እግዚአብሔር እንደዚህ ይገለብጡ።
አሜን።
አሜን አሜን።
በቃ ይሄ መልእክቴ ነው።
ሃሌሉያ።
የመጨረሻውን እናንብብ። ቆሮንቶስ። በጣም ይቅርታ፣ እኔ ማስረዘም አልወድም፣ ግን መልእክት ስለሆነ ነው የማወራችሁ። ጌታ የተባረከ ይሆን። ለነገሩ ጳውሎስም አስረዝሞ ነበር። ሲያስረዝም የመጨረሻ መልእክቱ እንደሆነ አውቆ ነው ታውቃላችሁ ያስረዘመው። ምናልባት ላንገናኝ እንችላለን። አንዳንዴ ሲረዝም ተቀበሉ። እሺ? ጳውሎስም በቃ እንደገና እንደማያገኛቸው ሲያውቅ ነው ረጅም ነገር ሲያረዝምባቸው አንዱ ሰው ወደቀ ይላል ከደረቱ ላይ። ያ የእግዚአብሔር መንፈስ ስለነበረ አስነሳው እንጂ ከባድ ነበር። ሁለተኛ ቆሮንቶስ ምዕራፍ 14 17 18። ስለዚህ ጌታ በመካከላችሁ ውጡና የተለያችሁ ሆኖ ርኩስም አትንኩ ይላል ሁሉንም የሚገዛ ጌታ። ይሄ የሚያወራችሁ ሁሉን የሚገዛ ጌታ ነው። Okay፣ የሆነ ጊዜ ይሄን ድምፅ ሰምቼ ነበር እንዳትሉ፣ አውርቷችኋል እግዚአብሔር። Period። መክሯችኋል ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆኑኛላችሁ ይላል ጌታ።
አሜን።
እንጸልያለን።